አባት ትሆናለህ? ታዲያ ተዋልደናል። ምን ትሆናለህ? ቅድም እንጀራ እዚህ ምሳ ልበላ ዛሬ አማረኝና እንጀራ ወጥ ሰርቻለሁ እና እንጀራ ልገዛ ሄድኩኝ እና አንድ store ስገባ አንድ ሴትዮ አገኘኋቸው። የትግራይ ሰው መስለውኝ ከመይ ኣለኹም ኣደይ ምናምን ስላቸው፣ ኧረ እናቴ ትግሬ መሰልኩ አሉኝ። የጎንደር ሰው ናቸው። እንዴ ተዋልደን የለ፣ እነሱ ወያኔዎቹ ግም ሆኑ እንጂ የትግራይ ህዝብ ህዝባችን ነው፣ ተዋልደናል፣ በሁላችንም ዘር አለ ስላቸው፣ እንዴ አያቴ የእንትን ናቸው አሉ፣ የምናምን የአፄ ዮሐንስ አስተዳዳሪ እና ያልተዋለደ የለም ማለት ነው። ዘር እንትን አትበሉ። እስኪ ሰላም በሉ ወንድሞቼ እና እህቶቼ፣ በሞቴ ሰላም በሉት ዳንኤልን። አያችሁ፣ ሰላም ወንድሞቼ፣ ሰላም ሰላም። አብይ ለአብይ ይኸው እግዚአብሔር ለአብይ ክብርና ምስጋና ይገባዋል። አብይ ነው የሰጠን ጌታ። ተመልከት፣ እናት እያለቀሰች፣ እኔ እንኳን ማቃቸው በጎጃም የሚያለቅሱ እናቶች ነበሩ። ልጆቻቸው አረብ ሀገር ደው እነሱ ተፈተው ገብተው ነው አሁን የገባሁት እዚህ ተፈተው አብይ በአውሮፕላኑ ተመልከቱ። እንግዲህ ተው ተው፣ እኔም ምነግራችሁ ምን መሰላችሁ? ግፍ አለ፣ የምግብ ግፍ አለ፣ የውሃ ግፍ አለ፣ የልብስ ግፍ አለ፣ የዘመን ግፍ አለ፣ የሰው የአመራር ግፍ አለ። አብይ entourage ኡን ትቶ፣ entourage ማለት ያለው የሚከቡት ባለስልጣኖች entourage charismatic ሊያደርጉት የሚችል ብቻውን ቢሄድ አሉ የመንግስት ባለስልጣኖች፣ እነሱን ገለል በሉ ብሎ ያን ሁሉ ሰው አደፋችሁ፣ እስር ቤት ከረማችሁ፣ ቆሽሻችኋል ሳይል አቅፎ እየሳመ ያመጣልን ነው። ለእኔ እኔ እጄን መታጠብ ስለምፈልግ ጌታ እግዚአብሔር ክብር ተመስገን፣ አላህ ሽኩር ይግባህ የፈጠረህ ጌታ ብዬ ነው የማመሰግነው ፈጣሪን። እናመስግነው ጌታን። እኔ ምነግራችሁ አዳምጡኝ። ተው ተው፣ የኢትዮጵያ ስንት ጊዜ እንዳለቀሰን ያውቃለሁ። እኔ ሳልወለድ ጃንሆይ ክፉ ሰው አልነበሩም ይባላል። እንግዲህ ያው ፊውዳል ነው፣ ግን ክፉ ሰው አልነበሩም። የእሳቸውን ስንል ማንን አመጣብን? ደርግን። ወንድሜን በላው፣ የእናቴን ታላቅ ወንድም በላው፣ አባቴን ድሃ አረገው ፊውዳል እያለ ዘመዶችን ሁሉ ባዶ አረጋቸው። ከዚህ አልፎ ደግሞ ደርግን ስናንቋሸሽ ማንን አመጣብን? ወያኔን። ይሄስ በቃችሁ፣ ከወያኔ ላይ ይብቃችኋልና ጌታ እሱ አላህ የሙስሊሙ የክርስቲያኑ የአይሁዱ አምላክ አብይን ሰጠን። ተው፣ እኔ ማንም ሰው መናገር የምፈልገው ይችን ነው፣ ይታየኛል። ተው፣ ግድ የላችሁም። እኔ ለማንም የምናገረው አብይ የሚሰራው ስራ ለራሱ ለእውቅና ለመታወቅ ብሎ አይደለም። ይህን ሁሉም ያደረገው በጣም እኔ አንዳንዴ እንዴት ምን እየተናገራቸው ነው አረቦች እንደዚህ እሺ የሚሉት? ታስሮ የተፈታው እኮ ስንት ስንት ወንጀል የሰራ ሁሉ አለ። ዝም ብሎ በየዋህነት እስር ቤት አረቦች ስለሚጠሉን ያገዱት አይደለም። ብዙ ነገሮች አሉ እኔ የማውቃቸው አላወራም። የተፈቱትን እንኳን እግዚአብሔር መሪያችን አብይን ሰጥቶን ለዚህ እንኳን አበቃን ነው የምለው እኔ። በቃ ሌላ የምናገረው ነገር የለኝም። ስለዚህ ምንድን ነው አሁን focus ማድረግ ያለብን? የነ ጀዋርን ፉከራ በኦሮሞው፣ ከነ ጀዋር፣ ጀዋር ደግሞ አሁን ከወያኔ ጋር ይሰራል። እነ በቀለ ገርባ በአማራው ክልል እነ አብን አላምናቸውም። አብን የሚባል ለምሳሌ የነ በረከት ስሪት ነው ብዬ የማምነው ወዲያውን ተሻላቸው ብዬ ነበር፣ ብሷቸዋል። አሁን ከወያኔ ጋር ይሰራል። ግን let me tell you this፣ እኛ ብዙዎች ነን። ኢትዮጵያ እንደ ሀገር እንድትቀጥል የሚፈልግ ኦሮሞ፣ ኢትዮጵያ እንደ ሀገር እንድትቀጥል የሚፈልግ አማራ፣ ጉራጌ፣ ትግሬ፣ ቁጥራችን ብዙ ነው። እኛ አብይን ካገዝነው አብይ ይመረጣል፣ አብይ ይመራናል። ከዚያ እንደገና ደግሞ የሚቀጥለው ኃይል ይመጣል። አብይ ዘላለም ይንገስ ብዬ የምል ሰው አይደለሁኝም። በዲሞክራሲ አላምንም፣ ግን የተሻለ ይሄ benevolent ሁሌ የምናገረው በእንደዚህ አይነት መንግስት ነው ማምን፣ ግን በመቀየር ስልጣን በመቀየር አምናለሁ። አብይ ለተወሰነ ጊዜ በጀመረው ይቀጥልበት። እንዲቀጥል እናንተ የኦሮሞ ልጆች፣ እናንተ የአማራ ልጆች፣ እናንተ የጉራጌ የትግራይ ልጆች፣ የትግራይማ ምኑ ላንሳው፣ ትግራይማ ወያኔ ውሻውን ሁሉ አይገርማችሁም? ውሻውን ሁሉ የህወሓትን ባንዲራ እያለበሰ አይታችሁታል። ወያኔ የህወሓትን ባንዲራ፣ ዋይ መከሬ! እኔ እኮ እንዲያው ዝገርም ነገር እኮ እዩ። አይገርማችሁም? ወያኔ ምን እያደረገ መሰላችሁ? ወያኔ በሬውን ሁሉ ህወሓት ማልበስ፣ እውነት የትግራይን ህዝብ ትመጥናላችሁ ወያኔዎች? እግዚአብሔር ምስክሬ ነው። የትግራይን ህዝብ አሁን ትመጥናላችሁ? ትመጥናላችሁ ወይ እናንተ? I don't think so. I don't think so። የትግራይን ህዝብ እናንተ አትመጥኑትም። ጭራሽ ሰሞኑንማ በጉን አሁን ቅድም ያየው ስዕል ውሻውን ይጎቱታል። የህወሓትን ባል አዎ ውሻ ናችሁ። የትግራይ ግን ህዝብ ግን ወገኔ፣ የአማራው፣ የጉራጌው፣ የጋምቤላው፣ የአፋሩ ወገን ነው። ይህም ምለው ደግሞ መድኃኔዓለም በሚያውቀው ነው። በንጹህ ልቤ ነው የምናገረው። እናንተ ግን ስትወሻክቱ ስትወሻክቱ፣ እውነቴን ነው የምነግራቸው፣ ስትወሻክቱ አህያ በቅሎ እንዲያው በእውነት እንዲያው በከብቶችማ አትቀልዱ። እኔ ከብት በጣም የምወድ ሰው ነኝ። ከብቶችን ደግሞ የህወሓትን ባንዲራ ታለብሷቸዋላችሁ። ህፃናቱን ሁሉ ቅዘን በቅዘን ወይ ወያኔ ወያኔ ምን ሆናችሁ ነው ግን? እግዚአብሔር ህፃናቱን ሁሉ ባዶ አቧራው ላይ እንትን እያሉ መጥረቢያ ይሄ ፍልጥ እየሰጡ እንዲህ ምናምን ያ ነው እንዴ? ስለ ቴክኖሎጂ አስተምሯቸው፣ ስለ 5G አስተምሯቸው። እነዚህ ህፃኖች ጭንቅላታቸው brilliant ነው፣ ይማራሉ። ስለ ቴክኖሎጂ አስተምሯቸው። አብሮ እንደመኖር ኦሮሞው፣ ጉራጌው፣ ጋምቤላው፣ አማራው ወገናቸው እንደሆነ ለህፃኖች ንገሯቸው። የወያኔማ መለስን ጭንቅላቱን ነቀርሳ አስዞ ነው የገደለው አርጎ ነው የገደለው። ወያኔዎችን በቁም ነው ቅዘን በቅዘን ያደረጋቸው። ስዩም መስፍን መጥቶ እኛ ኢትዮጵያውያን ከእንግዲህ የአድዋ ዱርዬ መጥቶ የሚገለው አማራ የሚገለው ኦሮሞ የሚገለው ጉራጌ የለውም። Period በቃ አለቀ። ዝም ብሎ የሚገለን አለቀ በቃ። ወያኔ አይቻልም። በኢትዮጵያ የሚያምን፣ በክብሯ የሚያምን፣ የተደመረ ብልጽግናን የደገፈ፣ ኢዜማን የደገፈ ግን የትግራይ ተወላጅ እኔ ሞትለታለሁ። ስልጣን መወዳደር ህዝብ ከመረጠው መምራት ይችላል። አያችሁ፣ ይህንን ነገር ነው እና በጣም የሚያስደንቁ ነገር የሚያስገርመኝ ወያኔዎች ደርሰው ኢትዮጵያዊ ይሆናሉ። ባለፈው የተከበሩት ኢሳያስ አፈወርቂ የኤርትራው ፕሬዚደንት የተናገሩትን ንግግር ለመመለስ አይታችሁታል፣ አይታችሁታል። አንዱ ወያኔ ልብስ ስትለብሱ እንዴት ነው የምትሆኑ? እንዲሁ ነው ኮቱ ሲለብሰው እንዲህ እላችሁ ተመልከት። የኢትዮጵያ ባለስልጣን የነበሩ እነዚህ ናቸው። እንዲሁ ነው ኮቱ ተጋድሞ እንዲሁ ነው እንዲህ ቀፈቱ ደግሞ እኮ እዚሁ ደርሷል እኮ። እነዚህ ናቸው። አያችሁ፣ የትግራይ ህዝብ ወክለው ኢትዮጵያ ሲጨማለቁባት የኖሩ፣ እስኪ ኢትዮጵያን ሲጨማለቁባት የኖሩ እነዚህ ናቸው። ያ ሲናገር ምን አለ? እኛ እኮ ኢትዮጵያዊ ነን። ኢትዮጵያዊ ስለሆን እንረብሽ ነው እንዴ? እኔ ኢትዮጵያዊ ነኝ። ከኢትዮጵያዊነት ውጭ ማነስ አልፈልግም። ግን ኢትዮጵያን መረበሽ የለብኝም፣ መረበሽ የለብኝም። ይህንን መንግስት እውቅና legitimacy ያልሰጠ የህወሓት መንጋ በጭራሽ በጭራሽ ከኢትዮጵያ ምንም አይነት ግንኙነት የለውም። እንድታውቁት ምንም አይነት ግንኙነት የለውም። በቃ አለቀ። እውቅና ሳይሰጡት አሁን ኢትዮጵያዊ ነን ይላሉ። የት የመጣ ወያኔዎች ኢትዮጵያ ብላችሁ ታውቃላችሁ? በአማራ ላይ ፎክራችሁ፣ በኦርቶዶክስ ፎክራችሁ፣ ኢትዮጵያን ስታጠፉ፣ ስትዘርፉ፣ ስሸጡ ኑራችሁ ኖራችሁ ኢትዮጵያ የምትባል ጠርታችሁ ስሙን አልቃሽ ጥራውና ገደል የገባው መለስ ሳይቀር የወያኔ ባለስልጣን ኢትዮጵያ ብሎ ያውቃል? እች ሀገር ነበር የምትሏት። እች ሀገር፣ እች ሀገር በእንጎቻ የተለወጠችው ኢትዮጵያ እች ሀገር ነበር የምትሏት። ቀበሮ ብቻ ኢትዮጵያን ስታዋርዱ ተዋርዳችሁ። ኢትዮጵያን ያዋረደ ይዋረዳል። ጀዋር ይዋረዳል። በዘር የተደራጀ ቀበሮ ሁሉ ይዋረዳል። ትዋረዳላችሁ። ኢትዮጵያን ያከበረ እግዚአብሔር ያከብረዋል፣ አላህ ያከብረዋል። የት የመጣ ኢትዮጵያዊነት ነው? አሁን ኢትዮጵያ ኢትዮጵያ ኢትዮጵያንም ያግዙናል። ይገርማቸዋል። ስዩም መስፍንን ያሳደገችው አክስቴ ናት። ሁመራ ላይ የእሱን አጎት አግብታ የምትኖር፣ ነፍሷን ይማር ሞታለች። አሁን አግብታ ትኖር ነበር እና እኔ አልተወለድሁኝም። አሁን ከታላላቅ በህይወት የሌሉ ወንድሞች አሉኝ። እነሱ ጋር ሁሉ black and white ባህር ዳር ነው የተማረ። ባህር ዳር ፖሊቴክኒክ ሲማር አባቴ ቦታ ገጠር ጎጃም እየሄደ እሸት ይበላ ሁሉ ነበር። አይገርማችሁ? እኔ እኮ አሁን ነው ጉድ የምሰማ እኮ ጉድ የምሰማ ለውጡ ሊመጣ አብያችን ሊመጣ 3-4 ዓመት ሲቀረው እንዴ አታውቁም እንዴ? ይሄ እኮ እንደዚህ እንደዚህ ሆኖ ወንድሞች ጋር እሸት ሲበላ አባቴ ማሳ ላይ እየሄደ እሸት እየበላ ማርያም ድግስ ሲሆን፣ ገብርኤል ድግስ ሲሆን ጉድ እየተባለለት ይበላ ይጠጣ ፖሊቴክኒክ የተመረቀ ሰው ነው። ከወንድሞቼ ጋራ ፎቶ እንዲህ እየተቃቀፈ አብሮ የተነሳ ሰው ነው። አጎቱ በኢትዮጵያዊነት የምታውቁ ሰዎች ተናገሩ። ሁመራ ላይ በኢትዮጵያዊነት የተከበሩ የትግራይ ሰው ነበሩ። የእሱን አጎት የኔ አክስት አግብታ ትኖር ነበር። እሱ አሳድጋው መጨረሻ ላይ ሳስተምረው ሳስተምረው አለች ስትናገር ጠፍቶ ጠፍቶ እዚያ ወያኔው ገባ። እዚያ አጎቱ እንደ እርግም አድርገውት የሞተ በቁማቸው ደረገቡት። Then አንድ ቀን እንኳን እሷ ሞልቷት ተርፏት ሀብቱ ንብረቱ የሞላት ሰው ነበረች። ግን አንድ ቀን እንኳን ስልጣን ከያዘ እንዴት ዋልሽ ብሏት አያውቅም ነበረ። አያችሁ፣ የትግራይ ሕዝብ እንደዚያ የታገልላቸውን የሞተላቸውን ወያኔዎች እኮ አያውቁትም እኮ። ከሃዲ ማለት ወያኔ ከግለሰብ ጀምሮ እስከ ላይ ድረስ ኤርትራን፣ ኢትዮጵያን፣ አማራውን፣ ኦሮሞውን የፈጁ የገደሉ ወራዶች ዛሬ ኢትዮጵያ ይሉናል። ስልጣን ለመያዝ አይሰራም። ገደል ነው የምትገቡ እናንተ አትገቧም። ስዩም መስፍን ኢትዮጵያ ሲል እምባዬ ነው የሚባለው የቤት ስሙ እምባዬ። ፎቶ ሁሉ አለኝ። እግዚአብሔር ምስክር ነው። ፎቶ የስዩም እንዲያው እንዴት ነው ምናምን ስል ፎቶ ሁሉ የሰጡኝ እኔ እንዲያው ነውር ነው ብዬ ነው። እነዚህ ቆሻሾች ወያኔ የሚባል መቆሸ መሞት ይሻላል። ከሃዲ። እኔ አሁን አንድ ሰው አሳድጎኝ አይደለም እንደ በአንዳንድ ነገር ያወቅ ሰው እንደው እዚያ ደረጃ ብደርስ እኔ እንትን ላለው እንዴ ይካዳል እንዴ? እንዴት ዋላችሁ? እንዴት ሰነበት? እንዴት ነው ዘመዱ እኮ ይባላል፣ ይጠይቃል። ወያኔ ከሃዲ ነው። ልክ የትግራይ ህዝብን እንዲስክዱት ቆይተው ነው አሁን የተደበቁ። የሆነ ሆኖ ግን ዛሬ ትግራይ ላይ ህፃናቱን ፍልጥ ሰጣችሁ መሬት ላይ ብታለማምዱት፣ ሴቶች ደግሞ አይገርማችሁም? እናንተ ትግራይ ውስጥ ሌባ ተጠራቅሞ አገር የሸጠ፣ አማራን የገደለ፣ ኦሮሞን የገደለ፣ ኢትዮጵያን ከ IMF እና World Bank ተበድሮ ዕዳ ያስያዘ የአገር ሌባ፣ የትግራይ ህዝብ የማይወክል የአድዋ ዱርዬ ሰብስባችሁ፣ ስዩም እንኳን የአዲግራት ሌባ ነው። አያችሁ፣ ሰብስባችሁ የተወሰኑ ወያኔዎችን ይህን የቻይናን ስብስብ ጨርቅ ለብሳችሁ አብይ ሌባ ስትሉ አታፍሩ? ህሊና እናንተ ህሊና አላችሁ? አሁን አብይ አሁን አብይ አሁን አብይ እንደው እናንተ ህሊና ከሃዲ የምትባሉ ለዚህ ነው። አየህ፣ ከሃዲ ወያኔ ከሃዲ። እናንተ ሀገር ሰርቃችሁ የወንድ ልጅ ብልት እኮ የሰረቃችሁ ናችሁ እናንተ ወያኔዎች። የትግራይ ህዝብ አትመጥኑትም። ታዲያ በምን ተአምር አብይ አሁን እግዚአብሔር እሱ ሲመራት ኢትዮጵያን ስላሳየ ፈጣሪን አመሰግነዋለሁ። ያንን እንደው አገር የሰረቀ 88 ቢሊየን የኢትዮጵያ ብር የሰረቀ ያን ጨጓራ ፊት ወደ አክሱም አባይ ፀሐይን መቀሌ ውስጥ ደብቃችሁ አብይን ሌባ እያላችሁ ደግሞ ጥቂት የትግራይ ህዝብ አይደለም ጥቂቶች ዱርዬ ተጠቃሚ የስርዓቱ ተጠቃሚ የነበራችሁ የቻይናን ቴክስታይል ለብሳችሁ አብይ ሌባ አብይ ሌባ ወራዶች። የትግራይ ህዝብ ይሄን አይለውም። አብይን የትግራይ ህዝብ ይሄን አይለውም በፍጹም። ናው ገደል ግቡ፣ ገደል ግቡ። እዩት ጉዳችሁን። ዛሬ የኢትዮጵያ ህዝብ ጊዜ ሲያጋጥመው አብይን ከመደገፍ ሌላ የሚያዋጣ የለም። ኢዜማን ከመደገፍ አፈር ትበላላችሁ። መሽቶ መነጋ ቁጥር በእናንተ ላይ ይጠብቃል። መንግስት ደግሞ legitimacy ው እየጠነከረ እየታወቀ ብር ላኩ፣ ሽጉጥ ላኩ አይሰራም፣ አይሰራም። ህዝባችን educate እናደርጋለን። እና መቀሌ ላይ ተሁኖ ናው በጦርነት ዊ እኔ ደግሞ እንዴት አድርገው academic debate አምጠው እንደሚያሳምኑ ነበር መጠብቀው። እንዴ ማስፈራሪያ ደግሞ ደደቦች፣ በቀደም ነግራቸዋለሁ። ዛሬ artificial intelligent ነው። ዛሬ ቴክኖሎጂ ነው። ትናንትና ራሻ የሰራውን ዩክሬን ላይ ሲፈራርስ የተገዛ መሳሪያ በኢትዮጵያ ዕዳ ገና ኢትዮጵያ ዕዳውን ከፍላ አልጨረሰችም። የዚያን ይዛችሁ ዘራፍ ልቀቁኝ መሰለህ እንዴ? This is globalized world። ዛሬ ዓለም ስለ 5G ነው። ይሄ ቴክኖሎጂ ይሄ የምታየው currency ሁሉ ይቀየራል። እንዴ ደደብ የምትባሉ እናንተ በስርቆ ነው እንጂ ብትማሩ ጊዜ ብትፈጁ በተማረ ሰው እንዴት ሊያንሳለሁ ብላችሁ ተቆጣችሁ ብትማሩ ትማሩት ነበር። ግን ስርቆ ላይ፣ ወንድ ልጅ ማኮላሸት ላይ፣ አማራን መግደል ላይ፣ ኢትዮጵያን ማዋረድ ላይ በዚያ ተጠምዳችሁ ኑራችሁ ነው እና አይሰራም። ከአብይ ጋራ በየሄድንበት በየወደቅንበት እንደ ሰው እያነሳ ወደ ሀገሩ የሚሰበስብ እግዚአብሔር የሰጠን የእግዚአብሔር ሰው አብይ አህመድ አሊ ይባላል። እሱን ከመደገፍ ሌላ ነገር ለምን መሰላችሁ? እችን ታዘባታለዋ። ትናንትና እስር ቤት የነበረ ጋዜጠኛ የአማራ ልጅ፣ የኦሮሞ ልጅ፣ የጉራጌ ልጅ ሲደበደብ፣ አማራ ነህ አንተ እየተባለ ሲደበደብ፣ ኦሮሞ ነህ እየተባለ ሲደበደብ ነበር። አሁን ግን አንድም እስረኛ የለም። አንድም የአማራ ልጅ በዘሩ አይታሰርም። አንድም የኦሮሞ ልጅ በዘሩ አይታሰርም። አንድም የትግራይ ልጅ በዘሩ አይታሰርም። ይህን ዘመን ታዲያ መልሼ ለአድዋ ወራዳ መሸጥ እፈልጋለሁ እንዴ? It's not going to happen. It's not going to happen. አብይን እንደግፍ፣ አብይን እንደግፍ። እግዚአብሔር ከተሰጠን ላይ ይጨምርልናል። እውነቴን ነው የምነግራችሁ። በኋላ ማልቀስ ይመጣል። እች እንድታውቁኝ እኔ ጠንቋይ አይደለሁም። Just I must tell you, I must tell you this። እያንዳንዱ በየሄደበት ሀገር ሰውን እየሰበሰበ ወደ ሀገሩ የሚያገባ የእናት ልጅ ነው። ይሄ መሪ ብቻ አይደለም፣ የእናት ልጅ ነው። የእናት ልጅ ነው። የእናት ልጅ ነው። እያንዳንድሽ እዚህ እንዲህ ነው ምናምን no፣ አይሰራም። አብይ ገና ይመራናል። ግን ብሎ ወደ እያንዳንድ የተሰጠህን ነገር ተቀበል። እምቢ ካል ደግሞ በድንጋይ ነው እግዚአብሔር ፊትክና እድልክን የሚያጨማልቀው። አዎ፣ አብሮ ኑግ መሸጥ፣ አማራን ማስገደል፣ ኦሮሞን ማስገደል፣ ጉራጌን ማስገደል፣ ጋምቤላን ማስገደል የለም፣ አይሰራም። እነ በቀለ ገርባ፣ እነ ጀዋር፣ እነዚህ በድርጅት በዘር የተደራጁ ዘረኞች ሁሉ ተጨምራችሁ ገደል ትገባላችሁ። ከወያኔ ጋር ነው ምንሰራ ብላችሁ በግልጽም በድብቅም ተስማምታችኋል። አይሰራም፣ አይሰራም። ዓለም አብይን አንጥፎ ነው፣ አንጥፎ፣ ወርቅ አንጥፎ ነው እየተቀበለ ያለ። ይህንን የእግዚአብሔር ሰው፣ እግዚአብሔር የሰጠን መሪ በምንም ተአምር ከመደገፍ ሌላ የሚያዋጣን ነገር የለም። አንተ የዞረብህ በቀደም ደግሞ የላክልኝ I think ትዊተር ላይ የማይህ ይመስለኛል። ደረጀ ነው ማለት የሚባል የደከመ ሰው እያለ ስልጣን ፈልገ ነው idiot። እኔ ስልጣን ና እናንተን እዚህ ስራ ላስቀጥረህ በታሪክ እኔ ስልጣን ኢትዮጵያ ውስጥ እጀ ስልጣን ምን ላደርግ ነው? ስልጣን እጀ ምን አውቀዋለሁ? ኢትዮጵያን ሕዝብ እኔ ከተለያየው በቅርቡ ነው ያየሁት አይቻቸው እንትን ያልኩኝ። እዚያ ውጭ ግን ባህሉ ምኑ ብዙ ተለያይቻለሁ እና I don't deserve። እዚያ የሞተ ከሞት የተረፈ የአማራ ልጅ፣ ከሞት የተረፈ የጉራጌ ልጅ፣ ከሞት የተረፈ የጋምቤላ ልጅ፣ የአፋር ልጅ አለ። አመራር ችሎታ ክህሎት ያላቸው በኢዜማ ውስጥ በብልጽግና ፓርቲ አሉ። እነሱ ይምሩ። There is no reason for me ኢትዮጵያ ሄጄ ስልጣን ሚይዝ። እና ደግሞ መሬት ተመራ መሬት በገንዘብ ይገዛዋል። ምን እንዳ ስዘባርቅ የጻፍከውን አይቻል ነው። በ inbox መጠህ ዘባርቀሃል። Block አላረግህም። ደረጀ ምናምን ነገር ነው የሚል እና እንዳንተ ይመስላል። የኔ የኮራው ነኝ በምድርም በዚያኛውም የኮራ አቀባበል እንዲያደርግልኝ ፈጣሪ ተጠንቅቄ ነው የምኖረው። ለገንዘብ ብዬ ማረግ ከሆነ አንደበቴን እግዚአብሔር ይዝጋኝ። ለገንዘብ ብዬ፣ አዎ፣ ሀብታም አይደለሁኝም። Average የሆነ middle class life እኖራለሁ። This is enough for me። ከምጠብቀው በላይ ነው። ከግብርና ወጥቶ እግዚአብሔር እዚህ ያደረሰኝ ሰው ነኝ። ህጃ ኢትዮጵያ ውስጥ ስልጣን እንዲሰጡኝ ከዚህ የሌለ ነገር ተራ ካሬ ፕሮፓጋንዳ ሲሆን እውነቱን ነው የምናገር እኔ። ገባል ደረጀ እና block አላረግም። Don't do it again። እኔ ወንድ ብዬ የምላችሁ ሰዎች እናንተ በአካል ወይ ደውለህ እንገናኝ ብለህ ቁጭ ብለህ ስታናግረ ያን ጊዜ then you are man። ተደብቆ ግን የሴት ፎቶ፣ የሞናሊዛን ስዕል፣ የሚካኤልን መልአኩን አድርጋችሁ ደረጀም ላይሆን ይችላል ስምህ maybe። አያችሁ፣ እንዲህ አይነት ወንድነት እኔ ብሞት ይሻለኛል። ብሞት ለማምንበት ነገር face to face መግጠም ነው ደስ የሚለኝ። ወይ አምናለሁ ወይ ያሳምነኛል። በቃ እንጂ ዝም ብሎ ተደብቆ ለስልጣን ብለህ እንደናንተ ይመስላል። ኑግ ስትነግዱ፣ ቢራ ስትነግዱ፣ አረቂ ስትነግዱ፣ ወያኔ ጋር የኖራችሁ፣ እንጀራ ስትነግዱ የኖራችሁ የወደቀ ሞራል ያለው ሰው ዛሬ እኔ ሊናገር አይችልም። ትልቅ የኢትዮጵያ ሕዝብ፣ ሰፊ የኢትዮጵያ ሕዝብ አብይን እየደገፈው ነው። ከዚያ ሕዝብ ጋር ነው የምሆነው እኔ። ሰፊው የኢትዮጵያ ሕዝብ ውጭ ሀገርም አገር ውስጥም ሆኖ አብይን እየደገፈ ነው። ብልጽግናን ኢዜማን እየደገፈ ነው። Then ከብዙ ጋር ነው የምሆነው። You see? እና አትረበሹ፣ አትረበሹ። እግዚአብሔር ክብሩ ይስፋ። እኔ ከእናንተ ጋር አሰፋጣ ማወራበት ጊዜ የለም። እኔ I'm happy። አሁን እግዚአብሔርን እያመሰገንሁት ፈጣሪን እያመሰገንሁ በሰላም ነው የምኖረው። በቃ በሰላም። አገሬ አገሬ ሰላም ናት፣ ሰላም ናት። አንዳንድ እንቅፋት አለ። Through time change አያችሁ፣ incremental ነው። በአንዴ absolute የሆነ peace አይመጣም። Absolute የሆነ security አይመጣም። ይህም የሚንገራገጨው እየተስተካከለ ይሄዳል። እሺ ያለው የሰለጠነ ጭንቅላት ያለው በሐሳብ፣ እምቢ ያለው ግንባሩን እየተመታ ይረጋጋል። ግንባር መመታት አስፈላጊ እንደሆነ አምናለሁ እኔ። አዎ፣ ይህ ዝም ብሎ አለ አይደለ ነፃነት አገኘው ብሎ ትናንትና የአድዋ ዱርዬ አሩን ሲያራበት እስር ቤት አስቀምጦ የነበረ ሲፈታ አልቻላለ አልቻላለ። ሁሉም በቃ ጀግና። እኔ እኮ የሚገርመኝ ይሄ ሁሉ ጀግና ያን ጊዜ ትዝ ይላችኋል። የአማራ ልጅ ሲያልቅ ባህር ዳር ላይ፣ ጎንደር ላይ፣ ሐረር ላይ፣ ወለጋ ላይ የኦሮሞ ኢትዮጵያ ሲያልቅ እንውጣ ስላችሁ ኧረ ፎቶ እንኳን እኔ ጋር ቁማችሁ እዚህ የምትነሱ ነበራችሁ። No፣ ምክንያቱም እዚያ ኑግ ንገዳ፣ ኑግ፣ ጠላ፣ አረቂ እኔ ነበር ብቼን እና አሉ ጀግና ጀግና የኦሮሞ ልጆች። አንድ የጎጃም ልጅ አለ እዚያ አሜን ሺካጎ፣ ጎበዝ ጀግና፣ ሚስቱ ጀግና፣ እሱ ጀግና። ሌሎች ጠቅላላ እኔን ስታየው ክርስትናው የሚጋብዝ የነበረ እንዴ? ኧረ እባክህን። በተለይ እዚህ የበረከት አሽከሮች አሉ። ሰርግ በረከት አብሯቸው የነበረ ስብሐት ነጋ ሂልተን ላይ እየየ ያዙ ይልቀቁ እየተባለ እነሱማ ማት ነበር። ግን አለን። ገገማ አይጥላችሁ። ገገማ ገገማ ምንም ቢሆን እውነቷን ይዣት እሞታለሁ። አሸነፍን። የኢትዮጵያ ሕዝብ አሸነፈ። ታላቁ የኢትዮጵያ ሕዝብ አሸነፈ። የኢትዮጵያ ሕዝብ አሸነፈ። ስለዚህ የኢትዮጵያ ሕዝብ የሚደግፈውን ነው ምን የምደግፈው እና አትበዱ። ስልጣን ፈልጌ አይደለም። ና ዳንዬ እዚህ ላይ ቁጭ በል ብባል እንዴ ምን ችሎታ አለኝ ነው የምላቸው። ችሎታ የለኝም። Maybe በጣም አስፈላጊ ሆነ ቢባል እንኳን አይ ይሄ ነው ችሎታዬ፣ በዚህ ላግዝ እችላለሁ እንጂ ሌላ ችሎታ የለኝም ነው የምላቸው። Because third world ላይ እንዲያው ስልጣን የሚያዘው ምኑ ምቾት አለው? ምኑ እውቅና ለማግኘት ነው? እስኪ አስቡ። ዝም ብላችሁ ምን እውቅና ነው? እንካ ይሄ ነው ምሻል ስትሉት ሄዶ ድንጋዩ ጋር የሚላተም እዚያ የለሁበትም እኔ። እና ይህን ይመስላል። እግዚአብሔር ይስጥልኝ። ድል ለኢትዮጵያ ሕዝብ። አማራ ነኝ ብለህ እምቡር እምቡር አትበል። ኦሮሞ ነኝ ብለህ እምቡር እምቡር አትበል። ጉራጌ ነኝ ብለህ ዝልዝል አትበል። ኢትዮጵያዊነት ነው የሚያዋጣ። ጻጥ ለጥ። ወያኔ መቀሌ ላይ ህፃናቶችን abuse አታርጉ። That's called ህፃናትን abuse ማድረግ፣ neglect ማድረግ፣ እዚያ አቧራው ላይ ፍልጥ እየሰጣችሁ እንደዚህ ትኮሳ ማስተማር ምንድን ነው? እናንተም አላወጣችሁም። በትኮሳ ቢሆን እኮ ወያኔዎች አለቀ በቃ። እልፍ አላፍ ዓመት ነበር ብትገዙ አይደለ? ግን never vertical የወጣ line ወይም ወደ ላይ የወጣ መስመር law of gravity ሳይሆን law of universe ነው። ወደ ታች ተዘቅዝቆ ይወድቃል። ወያኖችም ተዘቅዝቃችሁ ወደቃችሁ፣ ያ ህግ ስለሚፈጸም ነው። እና የትግራይን ህዝብ ልቀቁት። የትግራይ ህዝብ እንደ ህዝብ ከአማራው፣ ከኦሮሞው፣ ከጉራጌው ጋር በሰላም ይኖርበት። እንዴ አሁን እኮ አህያውን ሁሉ ልብስ እያለበሱት እግዚአብሔር የወያኔን ባንዲራ፣ ወይኔ ስጠብቃት ያደግኳት አህያ እንዴት ጦር ነሳች። በጉን ሁሉ ከብቱ እግዚአብሔር ፍሪዳውን ሁሉ እንዲያርገው ቀይ እንትን አንደኛ የምትቀቡት ቀለም ለበሬው ቀለም የቀባችሁት፣ ውሻውን አህያውን ደግሞ የወያኔን ባንዲራ ነው ያለበሳችሁት። ከብቱን ስትቀቡት ከብቱ by nature ራሱ የሚያፈልቀው ከብርድ፣ ከፀሐይ፣ ከአንዳንድ ከሚወሩት ተባዮችን ለማዳን ሲል የሚያመነጨው ኬሚካል አለ። የምትቀቡት ቀለም ደግሞ ወያኔ በዚያ ላይ ደደብ ሳታጠኑት ምን reaction ምን እንደሆነ ምን ታውቃላችሁ? You see ወያኔ ደደቢት እንስሳውንም አልተመቻት፣ መሬትንም አልተመቻችሁም፣ ሰውም ብቻ አይደለም። ስለዚህ የትግራይ ህዝብ ልቀቁት። የትግራይ ህዝብ ባህር ዳር አለ፣ ጎንደር አለ፣ ወሎ አለ፣ ወለጋ አለ፣ ሸዋ አለ፣ የትም ቦታም አገሩ ናት ኢትዮጵያ። ወያኔ ግን አንድም ቀን ኢትዮጵያ ሆናችሁ ስለማታውቁ ትፈነዳላችሁ። በቃ ትፈነዳላችሁ። የትም ልታመልጡን አትችሉም፣ አታመልጡም። ህግ ነው የሚያዋጣን። ከእንግዲህ ህግ ነው የሚያዋጣ። አይሰራም። ጊዜ ቦ ጊዜ ለኩል ባለፈው ነግራችሁ ነበር፣ ትዝ ይላችኋል ወያኔዎች። ጊዜ የሚባል ነገር አለ። ማንም ሰው ጀግና ሊያደርግ የሚችል አንበሳ ወርቅ እንድትመስሉ የለበሳችሁ ያምርባችኋል። ያ ሁሉ በጊዜ ነው የሚመጣው። ያለ ጊዜ ውሸት ነው።
ወያኔ አፈር የበላችሁ፣ በወንድ ላይ የቀለዳችሁ፣ የኦሮሞን ጀግና አስራችሁ እግሩን የቆረጣችሁ፣ የአማራን ጀግና ያንኮላሻችሁ፣ ኢትዮጵያን አገሪቱን እንደ ሀገር በዳ ያሳዛችሁ ወሮበሎች ምንም አቅም የላችሁም። ይህ እንድታውቁት፣ እንድታውቁልኝ፣ okay፣ እንድታውቁት እና ፉከራው እንዲህ በኃይል ሊያንበረክከን አይችልም። በኃይል ምንድን ነው ይሄ ሁሉ ፉከራ? በኃይል ያንበረክከን፣ በኃይል ያንበረክከን። ማዕከላዊ መንግስት እኮ ከፈለገ ባጀት ያቆማል። እረጭ ዘጭ እያልክ ያንን የምትፎክርበትን መሳሪያ ጥይቱን ባፍ እያስገባ ጉረሰው፣ ማቆም ይችላል። የትግራይን ህዝብ ላለመጉዳት ሲባል ነው ወገናችን፣ የትግራይ ህዝብ ላለመጉዳት እንጂ ባጀት አንድም ነገር ባቄላ እንኳን እንዳያልፍ ማድረግ ይቻላል። ግን never አይሆንም። የትግራይ ህዝብ ሲራብ ሲጠማ ማየት የሚፈልግ የአማራ፣ የኦሮሞ፣ የጉራጌ ልጅ የለም። አመራርም የጠቅላይ ሚኒስትር ዶክተር አብይ አመራር ኢዜማዎችም ቢሆኑ የትግራይ ህዝብ እንዲቸገር አይፈልጉም። በፍጹም በፍጹም። አያችሁ፣ ወያኔ ግን በምንም ተአምር ይሁን outcast ሆነሻል፣ ከትግራይም ትወጫለሽ። ከትግራይ ትግራይ ነፃ ይወጣል። ትግራይ ነፃ ይወጣለት ከዚያ በኋላ ነው ፌስቡክ ማቆመው። እኔም የውስጥ ለውስጥ እናንተን መሰለሉን ማሰለሉን አንዳንድ ነገር ማድረጉን ማቆመው እደግመዋለሁ። እናንተም በላችሁበት እነ ወያኔ እነ ተጋሩን መሰለል ማሰለል ማቆመው ትግራይ ህዝብ ነፃ ከወጣ በኋላ ነው። ድል ለኢትዮጵያ ህዝብ። እግዚአብሔር ይስጥልኝ ወንድሞቼ እና እህቶቼ። አብያችን ደግፍ፣ ብልጽግና እንደግፍ። የተጣላን ይቅርታ እንባባል። በቃ ይህንን ነገር ነው ምለው። አንዳንዶች ምትወሻክቱ ተደብቃችሁ የምታወሩ ወንድነት ይኑረን። በቃ የወንድ አመል። በዚህ ዓለም ብዙ ዘመን አንኖርም እና ለምናምንበት ነገር face to face challenge ማድረግ የሚችል ህሊና ይስጠን። አሁን ማየው አንዳንዱ ከድሉ ወዚህ ነፃ ወጣም በኋላ ተደብቆ no፣ እሱ አይደለም። አንደኛ you are few number። ታላቁ ሰፊው የኢትዮጵያ ህዝብ በዲያስፖራ የሚኖረውም በአገር ቤት የሚኖረውም አብይን ይደግፋል። አብይን ከሚደግፈው ጋር ነው አብሬ የምቆመው። ድል ለኢትዮጵያ ህዝብ። ዘረኝነት ይወድማል። መውደሙ የጀመረው በማን ነው? በህወሓት ወያኔ ላይ መውደም ጀመረ። የነ ጀዋር ዘረኝነት ይወድማል። የነ በቀለ ገርባ ዘረኝነት ይወድማል።